ቤተሰብ ኧረ የዛሬው ሲያስጮሃል። አቤት የወንድ ልጅ ፈተና! ዛሬ ሀይሚዬ ብሩኬን በከባዱ ከአቅሙ በላይ ነው የተፈታተነችው። በዛው ማያይዛ ቆንጆ መልእክትና ትምህርት አስተላልፋለች። እንደተለመደው like፣ share፣ subscribe እያረጋችሁ ሙሉን ለማየት ሞክሩ። በነገራችን ላይ ወንድ ልጅ ከጦርነትና ውጊያ በላይ በሴት ይፈተናል ይሸነፋልም። ምክንያቱም ሴት ልጅ ማራኪና ውብ ናት በተፈጥሮዋ፣ እንኳን አይደለም ራሷ መንገድ ከፍታ እንደዚሁም ተፈላጊ ናት። ለዛም ነው ወንድ ልጅ በሴት ልጅ ይማረካል ይሸነፋል ያልኩት። ነገር ግን እዚህ ጋር ማወቅ ያለባችሁ አንድ ወንድ ልጅ ለቁም ነገር ሲፈልጋችሁ የእናንተ ማደግ እንደዚሁም ደግሞ እንዴ ነው ትልቅ ደረጃ እንድደርሱለትና ከእናንተ ጋር ረጅም ጉዞ መጓዝ ሲፈልግ ልክ እንደ ብሩኬ ፈተና ብታቀርቡለትም ፈተናውን በትዕግስት ያልፋል። እናንተንም መክሮ ዘክሮ ለመመለስ ይሞክራል። ዛሬ እንግዲህ ሀይሚዬ በጣም እየተፈታተነችው ነበር። እሱም ደግሞ በጣም እምር ብሎባት የምታሳሳናት እንደምታዋትና አጠገቡ ቁጭ ብላ እስከ መቼ ነው ተፈራርተን እስከ መቼ ተፋፍረን እንቆያለን? ስለዚህ ዛሬ ድርቅ ብላ እንግዲህ ከንፈሬን መሳም አለብህ ብላ ብሩኬን በጣም እየተፈታተነችው ነበረ። ብሩኬ እንዳያችሁት ማለት ነው ብስምሽ ምን ይሰራልሻል? ከዛሬ ከምስምሽ የተሻለ ቃል የተገባባ ነው። የነጋችን አይበልጥም ወይ? ለምንድን ነው እንደዚህ የምትይው? ለምንድን ነው ሁሌ ቃላችንን እንዳስታውስሽ የምትጠብቂው? ነገር ግን እንደዚህ ቢላትም ሀይምዬ ያው በ prank መልክ አድርጋ ነው የመጣችሁ ተናግራለች። መጀመሪያ ላይ እኔ ብሩኬ በጣም የሚያናድደኝም የምንጣላውም በጣም የዋህ ነው ሲበዛ፣ በተለይ ደግሞ ሴቶችንም ልክ እንደ እህቶቹ ይቀርባቸዋል። ነገር ግን ሴቶች ተንኮለኛ ናቸውና በመካከል የሆነ ነገር እንዳይፈጠር ሴቶች ወደ ራሳቸው እንዳይወስዱ ስለምሰጋ ስለምፈራ ከሴቶች ጋር ያለውን ቅርርብ እንዲያቆም or ደግሞ እንዲማርበት ስለፈለግኩ ነው። እኔ ከእሱ ጋር ያለ ቅርርብ ከንፈር እስከ መሳሳም ደረጃ የሚያደርስ አይደለም። የራሳችን እንዴት ነው ቃል የገባናቸው ወይንም ወደፊት እናደርጋቸዋለን ብለን ያሰብናቸው ነገሮች አሉና ያንን አላማ ትቼ ያንን ቃሌን አጥፌ እስኪ ዛሬ ምን እንደሚለኝና ምን እንደሚሰማው ማየት ፈልጋለሁ በሚል ነው ሀይሚዬ በ prank አድርጋ ነው የመጣችው። ነገር ግን በጣም አደነኩትኝ። ለምን እንደው ታውቃላችሁ ወንዶች እንኳን አይደለም እንደዚህ መንገድ ከፍታችሁላቸው እናንተ ሴቶች እነሱ እንደዚሁ በተፈጥሮ አምሮባችሁ ሲያዩ እንደዚሁም ደግሞ እናንተ በቃ ከእናንተ ጋር ሌላ ነገር ነው ማድረግ፣ ሌላ ነገር ነው፣ ሌላ ዓለም ውስጥ ነው ሀሳባቸው ሁላና ግን ብሩኬ እንደዛ እንኳን እያለችው አጠገቡ ተጠግታ ፊቱን አይታችሁ ከሆነ ባንዴ ነው ቂሪር ያለው፣ ላበላብ ነው የሆነው። Even እሷን የተወሰነ ለማረጋጋት ሞከረ። እንዴ ነው ጉንጯን ግንባሯን ለመሳም ሞከረ። ግን ሀይሚዬ ድርቅ ብላ እስከ መቼ እስከ መቼ የግድ ከንፈሬ መሳም አለብህ። በእርግጥ ኢትዮጵያ ላይ በአደባባይ ከንፈር መሳም እየተለመደ አይደለም። Even እንኳን ያስቀጣቸዋል። ቤተሰብ real እንነጋገር ከተባለ ለምን እንደው ታውቃላችሁ፣ ፍቅረኛሞች ባልና ሚስቶች ከሆናችሁ ይሄ የሚያሳፍር ነገር ወይንም ደግሞ ጥሩ ያልሆነ ነገር ነው ብሎ ለመደብደብ ቢከብድም ግን social media ላይ ወይንም ልክ እንደ ሌላው ዓለም መንገድ ላይ or መኪና ውስጥ ብቻ ሰው አለ የለም ሳይሉ normal ምንም አያሳፍራቸውም። ሌላ ዓለም ላይ ያረጉታል ይሄን ድርጊት። ግን ኢትዮጵያ ላይ የሚከለከለው አንደኛ ልጅ ህጻናት ማየት ስለሌለበት፣ አሚሮ ባልሆነ ነገር ተበርዞ ማደግ ስለሌለበት፣ እንደገና ደግሞ እንደዚህ በአደባባይ እንደዚህ የሚደረጉ ከሆኑ የብልግና ነገሮች ይስፋፋሉ፣ ያድጋል፣ ትልቅ ደረጃ ይደርሳል በሚል ኢትዮጵያ ላይ even ያስቀጣል። መንገድ ላይ ለምን ባልና ሚስት አትሆኑም? ለምን ፍቅረኛ አትሆኑም? ግን ያስቀጣችኋል። እዚህ ጋር ይሄ ነገር ክልክል ነው ሲባል እኛ ልክ ሀይሚ እንዳለችው ክልክል ነው ሲባል የበለጠ ለማድረግ ምንድን ነው የምንጋጋጠው ነገር አለ። ገባችሁ? እንደዛ ስለሆነ ኢትዮጵያ ላይ ይሄ ነገር መንገድ ላይ አይደረግም ምናምን አይደለም። በተለይ ደግሞ አሁን መዝናኛ ቦታዎች ላይ ምናምን አሉ እንደዚህ አይነት ነገሮች፣ ግን ትክክል አይደለም። የምሬ ነው የምላችሁ። ታዳጊ የነገ ታዳጊዎችን ማጥፋት ነው የሚሆነው። እንዴት ነው አእምሯቸው በሌላ ነገር እንዲበረዝ ማድረግ ነው። እና anyways ሀይሚዬ እንግዲህ በዚሁ አያይዛ ለብሩኬ ቆንጆ መልእክት አስተላልፋለች። እሱም ደግሞ ሴቶችን ሁሉ ስትቀርብ እንዴት ነው አውቃለሁ፣ ባለጌ ሰው አይደለም፣ የብልግና ነገር እንትን አይነካካም፣ አትመኝም። ግን ደግሞ ሁሉም ሴት እኩል አይደለም ማስተሳሰቡ። ለዛም ነው እኔ የሴት ጓደኛ የሌለኝ፣ የሴት ጓደኛም አያስፈልገኝም። ምክንያቱም ሀሳባቸው እነሱ የሚያስቡትና እኛ የምናስበው ልክ አይደለም እና ብሩኬ ከዚህ ትምህርት እንዲወስድ ነው ብላለች የመጀመሪያ። ሁለተኛ ደግሞ ያው እሷም ተናግራለች መፈታተን ነበር የፈለገችው ማለት።
ይሄን ነገር ማለፉ እኔ ብሩኬ በጣም አስደስቶኛል። የምሬን ነው የምላችሁ። በእርግጥ ሁሉም ወንዶች እኮ አንድ አይደሉም፣ ግን በብዛት በብዛት እንኳን እናንተ ብላችኋቸው ቀርቶ ሳትሏቸው ራሱ እነሱ እንደ አህያ ነው ለምቦጫቸውን ጎትተው የሚመጡት። የምሬን ነው። እኔ በጣም ነው የሚያበሽቀኝ ይሄ ነገር ማለት ነው እና ብሩኬ ትዕግስትን ሳላደንቅ አላልፍም። በጣም ቁም ነገረኛ፣ ሀይሚን ለቁም ነገር ነው የሚፈልግ። አገባችሁ እየተናገረ ነበረ። ለሁሉም እኮ ጊዜ አለው። ዛሬ ብስምሽ ለአንቺ ምን ይጠቅምሻል? ሌላ ሰው አደረገውና አንቺ ብታረጊው ምን ጥቅም አለው? ጊዜያዊ ስሜት እንጂ ሌላ ነገር አይደለም። ስለዚህ ቃል የተገባባ ናቸው ቀጣይ የምናረጋቸው በጉጉት የምንጠብቃቸው ነገሮች ይበልጣሉ እያለ ነበር። Real እውነት ነው። በማንኛውም ሁኔታ ዛሬ ላይ ቸኩላችሁ ይሄን ነገር ብታደርጉ or ደግሞ ብቻ ስሜታችሁን ብትከተሉ ነገ የምጓጉለት ህልም የምትሉት የምታስቀምጡት ነገር አይኖራችሁም። ገባችሁ ቤተሰብ? እና ዛሬ በከባዱ ነው ሀይሚዬ የመጣችሁ። Maybe ብሩኬም እያለ ነበር፣ ለምን አልሰማትም የሚል እኮ አይጠፋም comment ላይ እያለ ነበር። እና ይሄ ብልግና ነገር ነው፣ ለምን አመጣችሁትም የምትሉት ልጆች ልትኖሩ ትችላላችሁ። ግን ብሩኬም እየተናገረ ነበር፣ ይሄ ቪዲዮ መጫን የለበትም ምክንያቱም ያሳፍራል ሁላ እያለ ነበር። በእውነት ለመናገር ብሩኬ ያፍራል፣ አይናፋር ነው። ብዙ ጊዜ ቪዲዮዎች ላይ ምናምን አይቻለሁ ሀይምዬ ምናምን ትገፋፋዋለች፣ ግን ትገፋፋዋለች ስላችኋል አይደል? በመጠኑ በተወሰነ ደረጃ ግን ብሩኬ በጣም ያፍራል። ወደ ኋላ ነው እንትን የሚለው። እኛ ደግሞ የሆነበት ምክንያት ሀይሚን ስለሚወዳት ትልቅ ደረጃ እንድትደርስ ነገሮቻቸውን ማሳካት ስላለባቸው ቁም ነገር መድረስ ስላለባቸው ነው። ገባችሁ? ዛሬ ትማሩበታላችሁ። በተለይ ደግሞ ለምን ፍቅሩን አይገልጽም፣ ለምን ፍቅሯን አትገልጽም ለምንል ሰዎች ለአንዳንዶች ማለት ነው ዛሬ እውነታውን አውጥቶ ተናግረዋል ብዬ አስባለሁ። ምክንያቱም በቃ ማለት ቃል የተገባባኑ ነገር አለ ብሏል። አንደኛ። ሁለተኛ ነገር ደግሞ ያልሆነ ግንኙነት ቢጀምሩ ቤተሰብ ሳያምኑበት ብዙ መስዋዕቶችን ሳይከፍሉ የሆነ ግንኙነት ውስጥ ቢገቡ እምሬን ነው የምላችሁ ይህን ያህል ጉዞ አይመጡም፣ አይጓዙም። በሆነ ሰዓት የሆነ ሰዓት ላይ ይጣላሉ፣ መሀል ይቀራል ማለት ነው። እንደዛ አይነት ነገሮች አሉ። የዘመኑ ግንኙነት እንደዛ ናቸው እና እኔም አደንቃቸዋለሁ። በቃ ከዚህም ቀጣይ ብዬ የማስበው እንደዚሁ ቃል እንደተገባባችሁ ረጅም ጉዞ ተጉዛችሁ አንድ ላይ ብዙ ስራዎችን ማሳካት የምትፈልጉትን ነገር አሳክታችሁ የሆነ ሰዓት ላይ ጊዜው ሲደርስ በጋብቻ ብትጠመሩ፣ በትዳር አንድ ብትሆኑ፣ እነዛን አራት ልጆች ብትወልዱ ብትከብሩ በጣም ነው ደስ የሚለኝና አስተሳሰባችሁን ሳላደንቅ አላልፍም። ከዘመኑ ወጣቶች በተሻለ ደረጃ ነው እኔ ያየሁበትኝና የዛሬ ቪዲዮ እንደኔ ያስተምራል። የምሬን ነው የምላችሁ። ምንም እንኳን ሀይሚ ድርቅ ብትልበትም እንደውም እየተናገረች ነበረ። ብሩኬም በኃይለኛ ነው የምፈታተነው፣ ከተሳሳተ እኔ ሆኜበት ነው እያለች ሁላ ነበረ። ግን ጀግና ነው፣ አልተሳሳተም። ማለት በቃ ራሱን ስሜቱን ለመቆጣጠር ያደረገበት መንገድ በጣም ከባድ ነው። ቤተሰብ የምሬን ነው የምላችሁኝና ይመቻችሁ። ሲቀጥል ደግሞ ለሀይሚዬ ልብስ የሚገዛው ለካ ብሩኬ ቀብራራው ነው እንዴ? ይህን ስላችሁ ሀይሚ መግዛት አችልም አይደለም፣ ግን ከምትወዱት ሰው ስጦታ ሲገዛላችሁ፣ ልብስ ሲገዛላችሁ አስባችሁታል? ቢኖራችሁ ራሱ ማለት ነው ብራችሁን ሰጣችሁ እንካ ክፈልልኝ የምትሉት ነገር ገጥሟችሁ ያውቃል? ቤተሰብ የምትወዱት ሰው እና በቃ ደስ ብሎኛል። በአጠቃላይ ማለት በብዙ ነገሮች አየዋቸው። የዛሬ ቪዲዮ ደስ ይላል። የተመቻችሁ like እና share፣ subscribe እያደረጋችሁ ተቀላቀሉ። Bye bye።